የተወደዳችሁ ምእመናን በልዑል እግዚአብሔር ቸርነት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በሰላም ያሰነበተን በሰላምም በዚህች ዕለት ያገናኘን አምላክ ክብር ምስጋና ውዳሴ ለእርሱ ይሁን። ዛሬም የምንማረው ባለፈው በተከታታይ የተማርናቸውን የመጨረሻውን አራተኛውን ነጥብ እና ማጠቃለያውን ነው የሚሆነው ማለት ነው። እንግዲህ እግዚአብሔር ዓይነ ልቡናችንን ያብራልን፣ የቃሉን ደጅ ይክፈትልን። ዋና ርዕሳችን እኔ ራሴ እንደሆንሁ እጆቼንና እግሮቼን እዩ የሚለው ሲሆን በዚህ አርዕስት አራት ነጥቦችን እየተማርን ነው። እነሱም ሰላም ለእናንተ ይሁን፣ እጆቹንም ጎኑንም አሳያቸው፣ ተቀብሎ በፊታቸው በላ። አራተኛው ነጥብ ደግሞ የዛሬው እፍ አለባቸው የሚል ነው። እፍ አለባቸው የሚለውን ነጥብ ከመማራችን በፊት እስቲ መደበኛ ምንባቡን እናንበው። መደበኛ ምንባቡ እንዲህ ይላል። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱ ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው ይላል። አጠቃላይ የአራቱም ነጥቦች ንባብ ይሄ ነው። ዛሬ በተለይ እፍ አለባቸው የሚለውን ቁጥር 22 እና 23 እንዲህ ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው ይላል። ለመድኃኔ ዓለም ለኢየሱስ ክብር ምስጋና ይሁን። ይህ የእሱ ቃል ነው። እፍ አለባቸው። እፍ ማለት ምን ይጠቅማል? ለምን አገልግሎት ይሆን እፍ ያለባቸው? በምን ምክንያት ይሆን? ምን ለመስጠት ምን ለማደል ይሆን? እግዚአብሔር አምላክ በጥንተ ፍጥረት ሥጋን ከአራቱ ባህርያት ነስቶ ነፍስን እምኀበ አልቦ ካለመኖር ወደ መኖር አምጥቶ በሚያዋህድበት ጊዜ እፍ አለበት የሚል ቃል ተጽፎ እናገኛለን። ሰው ሕያው ሆኖ ሊንቀሳቀስ የቻለው እፍ አለበት ተብሎ በተገለጠው መሰረት በሕያው እግዚአብሔር እስትንፋስ በመንፈስ ቅዱስ ነው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል ማስረጃ ከኦሪት ዘፍጥረት። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ተብሎ እንደተጻፈ። አሁን በዚህ በኦሪት ዘፍጥረቱ ላይ ከንባቡ ላይ እንደሰማችሁት እግዚአብሔር አምላክ ሰውን ከምን ከምን ነው የፈጠረው? ከምድር አፈር አበጀው ይላል። ለተፈጥሮው ምክንያት የሆነው ምንድን ነው? የምድር አፈር ነው ማለት ነው። ነገራችን ላይ ስጋ ማለት ምን ማለት ነው ብያችኋለሁ። ምን ማለት ነበረ ስጋ ማለት? ነግሬያችሁ በደንብ እንደው እንድትይዙት ነግሬያችሁ ነበር። ምን ማለት ነው? ስጋ ማለት አፈር ማለት ነው። ለምን? ከአፈር ነው የተሰራው። እዛ እንዲያውም ማስታውሳለህ የኒቆዲሞስ ለት ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደው መንፈስ ነው የሚለውን ነጥብ በምናትት ጊዜ ስጋ ማለት ምን ማለት ነው ብዬ ጠይቂያችሁ ነበር። ለመጀመሪያ ጊዜ ስለሆነ ስጋ ማለት አፈር ማለት ነው። ስለዚህ ሰው በኃጢአት በወደቀ ጊዜ አፈር ነህና ወደ አፈርነት ትመለሳለህ ባለው ቃል ያለው ቃል ያስረዳል ብያችሁ ነበር። እናም ሰውን ከምድር አፈር አበጀው አለ እና ሰው የተፈጠረው ከምድር አፈር አበጀው ባለው መሰረት ከአፈር ከመሬት ነው። ለስጋ ተፈጥሮ ምክንያት አለው። ምክንያቱም አፈር ነው። ቀጥሎ ያለው ግን በአፍንጫውም የሕይወትን እስትንፋስ እፍ አለበት የሚለው ተፈጥሮው ደግሞ ምክንያት የለውም። ለስጋችን ተፈጥሮ ምክንያት አለው፣ ከምድር አፈር አበጀው ብሏልና። ለነፍሳችን ተፈጥሮ ግን ምንም ምክንያት የለም። ለምን? በአፍንጫው የሕይወትን እስትንፋስ እፍ አለበት ነው የሚለው። ስለዚህ ስጋችን እምኀበ አልቦ ሳይሆን ከነበረው ግብርም ግብር ነው የተፈጠረው ማለት ነው። ነፍሳችን ግን እምኀበ አልቦ ማለት ከምንም ያለ ምንም ምክንያት ከራሱ ከብቻው ከእግዚአብሔር ባህሪ የተገኘች ናት ማለት ነው። እና ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ተብሎ እንደተጻፈ በዚህ ቃል መሰረት ሰው የተፈጠረው በምንድን ነው ማለት ነው? በሕይወት እስትንፋሱ በመንፈስ ቅዱስ ነው ማለት ነው። የእግዚአብሔር እስትንፋስ መንፈስ ቅዱስ ነውና ዳዊት እንዲህ ይላል፣ ሳህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ይቅርታው ምድርን ሞላ። ወበቃለ እግዚአብሔር ጸና ሰማያት፣ በእግዚአብሔር ቃል ሰማያት ጸኑ። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ ኃይላቸው ሁሉ ደግሞ ከአፉ እስትንፋስ የተነሳ ነው፣ ከመንፈስ ቅዱስ የተነሳ ነው። ሳህሉ ለእግዚአብሔር መልአ ምድረ ሲል እግዚአብሔር አብን፣ ወበቃለ እግዚአብሔር ጸና ሰማያት ሲል እግዚአብሔር ወልድን አካላዊ ቃልን፣ ወእምእስትንፋሰ አፉሁ ኩሉ ኃይሎሙ ሲል እግዚአብሔር መንፈስ ቅዱስን የሚመለከት ስለሆነ እናም ሰው ከአራቱ ባህርያት የተፈጠረ እንደገና ደግሞ ነፍሱ ከእግዚአብሔር እስትንፋስ የተገኘች ናት። በስጋው ከተፈጥሮ የተፈጠረ ፍጡር ነው። በነፍሱ ግን እምኀበ አልቦ የተገኘ ሁለት ግብር ያለው ፍጡር ነው ማለት ነው። ስለዚህ በስጋችን አፈር ነንና እንሞታለን፣ ወደ አፈር እንቀላቀላለን። በነፍሳችን ግን እምኀበ አልቦ የተፈጠረች ሕይወት ካለው ከእግዚአብሔር የተገኘች ስለሆነች በነፍሳችን ሕያው እንሆናለን። በኋላም በመጨረሻም ነፍሳችንና ስጋችን ተዋህደው ይነሳሉ። ታስታውሱ እንደሆነ የዛሬ ሳምንት ዛሬ ዓለሙ ዓለመ ምንድን ነው ብያችኋለሁኝ። ዓለሙ ምንድን ነው ዛሬ? ዓለመ ስጋ፣ የስጋ ዓለም ነው። ስለዚህ ዓለሙ የስጋ ዓለም ስለሆነ ነፍሳችን በስጋ ተሸፍና ተውጣ ትኖራለች ማለት ነው።
ኋላ ከትንሣኤ በኋላ ግን ዓለሙ ዓለመ ምንድን ነው ብያችኋለሁ? ዓለመ ነፍስ ነው፣ የነፍስ ዓለም ነው። ዛሬ በስጋ ተውጣ የነበረችው ነፍስ ያን ጊዜ ደግሞ በፈንታዋ ዓለመ ነፍስ ስለሆነ ስጋን ውጣ እሷ ገና በእሷ ባህሪ እንዲኖር ይሆናል ማለት ነው። ዛሬ እሷ በእሱ ባህሪ ተሸፍና እንደምትኖር ሁሉ ያን ጊዜ ግን ስጋ በእሷ ባህሪ ተሸፍኖ ይኖራል። እናም የማትበላ የማትጠጣ እንደ መላእክት ሕያው ሆና የምትኖር ትሆናለች ማለት ነው ያን ጊዜ። እንደዚሁ እንግዲህ ጥንተ ተፈጥሯችንን ስናይ እፍ አለበት የሚለውን ስንመለከት በእግዚአብሔር መንፈስ ቅዱስ እስትንፋስ ተፈጥሯችን እንደተከናወነ እንደተመለከትን ሁሉ በሐዲስ ተፈጥሮ ደግሞ ቤተ ክርስቲያንን በሐዲስ ተፈጥሮ በሚፈጥራት ጊዜ ሐዲስ ተፈጥሮ ያስፈለገው ጥንተ ተፈጥሯችን በኃጢአት ስለተበላሸ በኃጢአት ስለሞተ ስጋነ ወደ አፈርነት ትመለሳለህ ስለተባለ ስለዚህ ሐዲስ ተፈጥሮ አስፈልጓል ማለት ነው። ሐዲስ ተፈጥሯችን የተፈጠረው መንፈሳዊ ሕይወታችን ነው። እናም በሐዲስ ተፈጥሮ ቤተ ክርስቲያንን በሚፈጥራት ጊዜ በዚያን ጊዜ ደቀ መዛሙርቱ በቀቢጸ ተስፋ ምውታን ነበሩ። በጥርጥር ምውታን ነበሩ። በፍርሃት ምውታን ነበሩ። በቀቢጸ ተስፋ በጥርጥር በፍርሃት ምውታን የነበሩ ደቀ መዛሙርቱን ሕያዋን ሊያደርጋቸው ስለፈቀደ በባህሪው ሕይወት በሆነ ሕይወትንም በሚሰጥ በመንፈስ ቅዱስ ሕያዋን የሆኑ ዘንድ እፍ አለባቸው ይላል። ያን ጊዜ እፍ ሲልበት ሰው ሕያው ነፍስ ያለው እንደሆነ ሁሉ ዛሬ ደግሞ በሕይወት እስትንፋሱ እፍ ሲልባቸው ደቀ መዛሙርቱ መንፈሳዊ ሕይወታቸው ሕያው ሆኗል። ጥርጥራቸው ተወግዶላቸዋል። ፍርሃታቸው ተወግዶላቸዋል። በዚህ ጊዜ ቅዱሳን ሐዋርያት እፍ ሲልባቸው የሰማይና የምድር ስልጣን ካለው ከጌታ ሁለት ዋና ዋና ስጦታዎችን ተቀብለዋል። እየተከታተላችሁ ነው። ስንት ስጦታዎችን ተቀብለዋል? ሁለት ስጦታዎችን ተቀብለዋል። ከማን? የሰማይና የምድር ስልጣን ካለው ከማን? ከጌታ ከኢየሱስ ክርስቶስ። ከኢየሱስ ክርስቶስ የሰማይና የምድር ስልጣን ያለው ማን ነው? የኢየሱስ ክርስቶስ ነው። እና እሱ እፍ ባለባቸው ጊዜ በዚህ ጊዜ ምንን ተቀብለዋል? ሁለት ስጦታዎችን ተቀብለዋል። ምንድናቸው እነዚህ ስጦታዎች? የመጀመሪያው ስጦታ ለማስተማር የሚችሉበትን ስልጣን፣ ኃጢአትን ለማስተስረይ የሚችሉበትን ስልጣን፣ ቤተ ክርስቲያንን ለመምራት ለማስተዳደር የሚችሉበትን ስልጣን ተቀብለዋል። ምን ምን የሚሉበትን ስልጣን? ኃጢአትን ለማስተስረይ የሚችሉበትን፣ ለማስተማር የሚችሉበትን፣ ቤተ ክርስቲያንን ለማስተዳደር ለመምራት የሚችሉበትን ስልጣን ተቀብለዋል። እፍ ባለባቸው ጊዜ ይህንን ስልጣን ተቀብለዋል። ይህ ስልጣን በቤተ ክርስቲያን ቋንቋ ስልጣነ ክህነት፣ ሀብተ ክህነት በመባል የሚታወቀው ነው። ከቅርብ ብንነሳ በዚህ ስልጣን ብፁዕ አቡነ ዜና ማርቆስ ሲያገለግሏችሁ ነበር። በዚህ ስልጣን ዛሬም እኛ እያገለገልናችሁ ነው። ይህ ስልጣን የመነጨው ይህ ስልጣን የተገኘው ከማን ነው? የሰማይና የምድር ስልጣን ካለው ከጌታ ነው። እሱ ለሐዋርያት ሰጠ። ያ ስጦታ ከልጅ ወደ ልጅ ከልጅ ወደ ልጅ ሲደርስ እስከኛ ደረሰ ማለት ነው። ወደፊትም እስከ ዕለተ ምጽአት በዚህ ስልጣን ቤተክርስቲያን ልጆቿን ስትመራ፣ ስታስተዳድር፣ ስትገለገል ትኖራለች። ይህ ስልጣን በቤተ ክርስቲያን ቋንቋ ስልጣነ ክህነት፣ ሀብተ ክህነት ይባላል ብያቸዋለሁ። ማስረጃው እንዲህ ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው የሚለው ይህ ኃይለ ቃል የሚያስረዳው ይህንኑ ታላቁን የክህነት ስልጣን መቀበላቸውን ነው። ተጨማሪ ማስረጃ ማቴዎስ 16:19፣ ማቴዎስ 18:18 ላይ መመልከት ይቻላል። እንግዲህ በዚህ ስልጣን ሐዋርያት ሐዋርያዊ ጉዞ በማድረግ እስከ ምድር ዳርቻ በመሄድ ምዕመናንን ሲያስተምሩ፣ ቤተ ክርስቲያንን ሲተክሉ፣ ሲመሩ፣ ሲያስተዳድሩ ኑረው ከዚያ ይህን ስልጣን ወደ ሰጣቸው በአብ ቀኝ ወዳለው ወደ ጌታችን ወደ ኢየሱስ ተሰብስበዋል ማለት ነው። እናም እፍ ባለባቸው ጊዜ ምንን ተቀብለዋል? ባጭር ቋንቋ ስልጣነ ክህነትን ተቀብለዋል ማለት ነው። ስልጣነ ክህነት ለምን አገልግሎት የሚረዳ ነው? ቤተ ክርስቲያንን ለመምራት፣ ቤተ ክርስቲያንን ለማስተዳደር፣ ኃጢአትን ለማስተስረይ፣ ምዕመናንን በአግባቡ በማስተማር ወንጌልን ለመስበክ የሚያገለግል ነው። ምስጢራትን ሁሉ ለመፈጸም የሚያስችል አጠቃላይ ማለት ነው። ስጋውን ደሙ የምንለውጠው በምንድን ነው? በዚሁ ስልጣን ነው። ምዕመናን ከሥላሴ እንዲወለዱ ልጅነትን የሚቀበሉት በዚሁ ስልጣን ነው። ውሃው የሚቀደሰው በዚሁ ስልጣን ነው። ወይኑ ህብስቱ የሚለወጠው በዚሁ ስልጣን ነው ማለት ነው። እና ይህንን ነበረ እፍ በማለት የሰጣቸው የተቀበሉትም። ሁለተኛው በዚያው ቀን በዚያው ዕለት እፍ ባለባቸው ጊዜ ቅዱሳት መጻሕፍትን ለማስተዋል የሚችሉበትን ጸጋ መቀበላቸውን ከዚሁ ኃይለ ቃል እንረዳለን። በዚሁ እፍ ባለባቸው በዚህ ነገር ሁለት ነገሮችን፣ የመጀመሪያው ቅድም ያየነው ነው። አሁን ሁለተኛው ደግሞ ቅዱሳት መጻሕፍትን ለማስተዋል ሙሴ በሕጉ የጻፈውን፣ ነቢያት በትንቢታቸው የተነበዩትንና የተጻፈውን፣ ጌታችንም ደግሞ በሚያስተምርባቸው ጊዜ ከመሞቱ በፊት 3 ዓመት ያህል ወንጌልን ሲሰብክላቸው የተናገረውን ሁሉ እንዲያስተውሉ የሚያስተውሉበትን ጸጋ ነው የተቀበሉት። እፍ ብሎ መንፈስ ቅዱስን ተቀበሉ ባላቸው ጊዜ ከሞቱ አስቀድሞ እሞታለሁ ብሏቸው ነበር። በሦስተኛው ቀን እነሳለሁ ብሏቸው ነበር። እሞታለሁ በሦስተኛው ቀን እነሳለሁ እያለ የነገራቸውንና ስለ እርሱ በሙሴ ሕግ በነቢያት በመዝሙራት የተጻፈውን ሁሉ ያስተውሉት ዘንድ በመንፈስ ቅዱስ አእምሯቸውን ከፍቶላቸዋል። ምዕመናን የእናንተንም አእምሮ ይክፈትላችሁ፣ ያንተንም ይክፈትልህ በሉኝ። ታዲያ እንደዚያ ነው፣ ብቻችሁን እንዳትጠቀሙ። ከቅዱስ ሉቃስ ወንጌል የተጻፈውን ማስረጃ ቀጥለን እንመልከተው። እንግዲህ አእምሯቸውን ከፍቶላቸዋል ብያቸዋለሁ። ማስረጃው ምንድን ነው? ቅዱስ ሉቃስ ማስረጃውን እንዲህ አድርጎ ጽፎታል። እርሱም ይላል ቅዱስ ሉቃስ፣ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያ ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። በዚያን ጊዜ አእምሯቸውን ከፈተላቸው። እፍ ባላቸው ጊዜ እፍ ካለው እስትንፋሱ የተነሳ መንፈስ ቅዱስ በእነሱ ላይ ባደረ ጊዜ ቅዱሳት መጻሕፍትን የሚያስተውሉበትን ጸጋ ተቀበሉ። እነሱም በሙሴ የተጻፈውን አስተዋሉ፣ በነቢያት የተጻፈውን አስተዋሉ። ጌታ የነገራቸውም ትዝ አላቸው።
ሉቃስ 24 ቁጥር 44 ላይ ነው ኃይለ ቃሉ የሚገኘው። በዚህ ጊዜ ደቀ መዛሙርቱ በመንፈስ ቅዱስ አእምሯቸው ስለተከፈተ በቅዱሳት መጻሕፍት የተጻፈውንና ከጌታ የተማሩትን ሁሉ አስታውሰው ትንሣኤውን በፍጹም ልባቸው ለማመን በቅተዋል። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጻሕፍትንና ኢየሱስ የተናገረውን ቃል አመኑ ብሏል ወንጌላዊ ቅዱስ ዮሐንስ። ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡ። ስለ ትንሣኤው ስለ ሞቱ እንደተናገረው አሰቡ። እስከዚያ ድረስ ሰምተዋል እንጂ ስላላስተዋሉት ምን እንደተናገረ አልገባቸውም ነበር ማለት ነው። መጽሐፍንና ኢየሱስን፣ መጽሐፍንና ማለት የቀደሙ ነቢያት የተነበዩአቸውን ሙሴ በሕጉ የጻፈውን ማለት ነው። እና ኢየሱስን ሲል ደግሞ ኢየሱስ ከነሱ ጋር ሳለ ከመሞቱ በፊት የተናገረውን ስለ ትንሣኤው አስተዋሉ፣ አሰቡ፣ ትዝ አላቸው፣ ተገነዘቡ ይላል። ሊገነዘቡ ሊያስቡ የቻሉት ከተሰጣቸው በእስትንፋሱ እፍ ባለ ጊዜ ከተሰጣቸው ጸጋ የተነሳ ነው። ቅዱስ ጳውሎስም እንዲህ ይላል፣ ወአልቦ ዘይክል ብሂለ እግዚእ ኢየሱስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ ብሏል። በመንፈስ ቅዱስ ካልሆነ በስተቀር ማመንም አይቻልም። እግዚአብሔር ሲፈቅድ ነው ሁሉ ነገር የሚያምረው የሚሰምረው። እናም ቅዱስ ጳውሎስ በመንፈስ ቅዱስ ካልሆነ በቀር ራሱ ኢየሱስን ጌታ ነው ብሎ ለመናገር አይቻልም። እስካሁን ድረስ በልክ የሚጓዙት በዓለማችን ያሉ ብዙ ሰዎች ይህንን ጸጋ ስላላገኙ ነው። ግን ገራገር ለሆኑ ልቡናቸውን ለእውነት የከፈቱ ሰዎች ይህንን ጸጋ ይቀበላሉ። እንግዲህ አጠቃለን እንየው። እስከ ዛሬ በተከታታይ የተማርናቸውን። የተወደዳችሁ ምእመናን፣ መድኃኒታችን ኢየሱስ ከሙታን ተለይቶ በተነሳበት ቀን እሁድ ማታ ለደቀ መዛሙርቱ በመለኮታዊ ችሎታው በተዘጋ ቤት ገብቶ ራሱን በገለጠበት ጊዜ እጆቹን፣ እግሮቹን፣ ጎኑን ያሳያቸው ለምንድን ነው? ለምን ይመስላችኋል? በፊታቸው የበላው የጠጣው ለምንድን ነው? መብላት የማያስፈልገው፣ መጠጣት የማያስፈልገው፣ መዳሰስ የማያስፈልገው ለምንድን ነው? የተዳሰሰው ለምንድን ነው? የበላው ለምንድን ነው? የጠጣው? በሕይወት እስትንፋሱ እፍ ያለባቸውስ ለምንድን ነው? ለምን ይመስላችኋል? ወንጌልን ስንማር እያንዳንዱን ኃይለ ቃል በዚህ ሁኔታ መገንዘብ ማለት ነው። እፍ አለባቸው አለ። ለምን? ኑ ጎኔ እንዳሱኝ፣ እጄ እንዳሱኝ፣ እግሮቼ እንዳሱ አላቸው። ለምንድን ለምን ይመስላችኋል? መልሱን ከኋላ በየአርስቶቹ የተማርነው ነው። ቢሆንም ከዚህ ላይ ለማጠቃለያ የሆነን ዘንድ ሁለት ነጥቦችን እንመልከት። ለምን ዳሱኝ እንዳላቸው፣ ለምን በፊታቸው እንደበላ የሚቀጥለው ነጥብ ይገልጠዋል። የትንሣኤውን አንደኛው የመጀመሪያው ነጥብ የትንሣኤውን እውነተኛነት በሙሉ ልብ በነጻ ፈቃድ አምነው ይቀበሉት ዘንድ ነው። ቅዱሳን ሐዋርያት በጌታችን ያመኑት ያለምንም ግፊት በሙሉ በነፃ ፈቃድ ነው፣ ያለምንም ማታለል በነፃ ፈቃድ ነው፣ ተገደው አይደለም። ቤተ ክርስቲያን ክርስቶስ ከመሰረታት ጊዜ ጀምሮ እስከ ዕለተ ምጽአት ድረስ እሷም ያመነችው ተገዳ አይደለም፣ አምና ነው። እሷም ወደፊት ወንጌልን የምትሰብከው የምታሳምነው በነፃ ፈቃድ ነው። እናንተ ሁላችሁ በእውነቱ ተገዳችሁ ነው በዚህ ወንበር ላይ የተቀመጣችሁት? ማን አስገድዷችሁ ነው? እንዲያው ሌላው ቀርቶ በዛሬይቱ ዕለት እንኳ ከቤታችሁ እንቅልፋችሁን ትታችሁ የመጣችሁት ማን አስገድዷችሁ፣ ማን ቀስቅሷችሁ ነው? ካመናችሁበት እምነት የተነሳ እግዚአብሔር ከፍቅሩ የተነሳ በእውነት መንፈስ ቅዱስ ቀስቅሷችሁ ነው እንጂ ተገዳችሁ አይደለም። ስለዚህ የመጀመሪያው ነጥብ የትንሣኤውን እውነተኛነት በሙሉ ልብ በነፃ ፈቃድ አምነው ይቀበሉት ዘንድ ነው የተዳሰሰው ነው የበላው የጠጣው በፊታቸው። ሁለተኛው ነጥብ በተለይ እጆቹን፣ እግሮቹን፣ ጎኑን ያሳየበት ምክንያት ከወደደን ከትልቅ ፍቅሩ የተነሳ ነው። ከወደደን ከትልቅ ፍቅሩ የተነሳ ነው። ከኋላ እንደተናገርነው ከትንሣኤ በኋላ መዳሰስም መቁሰልም መብላት መጠጣትም የመሳሰሉት የሥጋ ጠባያት ሁሉ እንኳን በጌታ በእኛም የለብንም። ምክንያቱም ዓለሙ ዓለመ ነፍስ ነው እንዳልኳችሁ እንደ እግዚአብሔር መላእክት ሆነን የምንኖርበት ዓለም ስለሆነ መብላት አያስፈልገንም፣ መዳሰስም አያስፈልገንም። በስጋ የሚታየው ማናቸውም ጠባይ አያስፈልገንም። በስጋ ሳለ በዚህ ዓለም ያለው የስጋ ስርዓት ሁሉም ስለተሻረ ይሄ ሁሉ አያስፈልግም። እንኳን ለጌታ ለእኛም አያስፈልገንም። ነገር ግን ሰውን በመውደዱ ምክንያት ሞት የሌለበት ጌታ ስለኛ እንደሞተ ሁሉ እንደዚሁ ከትንሣኤ በኋላ መዳሰስ የሌለበት ጌታ ስለ እኛ ተዳሰሰ፣ ስለ እውነት ተዳሰሰ፣ ስለ ፍቅር ተዳሰሰ። የተወደዳችሁ ምእመናን፣ ስለዚህ እኛን በመውደዱ ምክንያት የሞተበትን እኛን በማፍቀሩ ምክንያት የተነሳበትን የፍቅሩን መጠን ዛሬም ነገም ምን ጊዜም ቢሆን የማይጎድል የማይቀነስ ሕያው የሆነ የሚታይ የሚዳሰስ የሚያዝ የሚጨበጥ ዘላለማዊ ፍቅር መሆኑን ልናውቅለትና ልንረዳለት ይገባል። የሆነውን ነገር በትክክል መሆኑን ካወቅን እሱ በቂ ነው። እንግዲህ በተከታታይ ከፍቅሩ የተነሳ ቅዱሳን ሐዋርያት በእውነት የትንሣኤው ምስክር የሆኑ ዘንድ ጌታ በተዘጋ ቤት እንደገባ ሰላምታ እንደሰጣቸው እንደታያቸው ዳሱኝ ብሎ እንዳዘዛቸው እንደዳሰሱት እፍ ብሎ የክህነትን ጸጋ የማስተዋልን ጸጋ እንደሰጣቸው ተመልክተናል። ይህ ሁሉ የተደረገው ለኛ ብሎ መሆኑን ተገንዝበናል። ለኛ ብሎ ያደረገው ይህ ከትንሣኤ በኋላ የመዳሰሱ ነገር ምን ይረቅ፣ ምን ይጠልቅ? ወዮ እንደዚህ አይነት ነገር ሲያጋጥማቸው ሊቃውንት ወዮ ለዚህ ነገር አንክሮ ይገባል ብለው በማድነቅ ያልፉታል፣ ነገሩን ይዘጉታል ማለት ነው።
እኛም ለእኛ ብሎ ያደረገውን ይህን ከትንሣኤ በኋላ የመዳሰሱን ነገር ከትንሣኤ በኋላ በ40 ቀን ወደ ሰማያት እስከሚያርግ ድረስ ያደረገውን ተራ በተራ አንድ ባንድ ተመልክተን ለሰው ፍቅር ብሎ ያደረገው ስለሆነ ይህ ለሰው ብሎ ያደረገው ነገር ምን ይረቅ ምን ይጠልቅ፣ ወዮ ለዚህ ነገር አንክሮ ይገባል ብለን በማድነቅ ልንቀበለው ይገባል። ማድነቅ ከምስጋናው ክፍል አንዱ ክፍል ነው። በሰማይ ያሉ ቅዱሳን መላእክት የሚያመሰግኑ አሉ፣ የሚቀድሱ ደግሞ አንድ አይነት ደግሞ አሉ በየነገዳቸው። እንደገና ደግሞ የሚያደንቁ አሉ። ሁልጊዜ ሲያደንቁ የሚኖሩ የምስጋናቸው አይነት ማድነቅ ይባላል። ስለዚህ እኛም ይህንን ስለ ሰው ብሎ ያደረገውን ስለ እኛ ብሎ ያደረገውን የትንሣኤውን ነገር አንድ ባንድ የምንችለውን ያህል ከተረዳን በኋላ ወዮ ለዚህ ነገር አንክሮ ይገባል ብለን በማድነቅ ነገሩን እንቋጨዋለን። ምክንያቱም ከዚህ በላይ እንመርምር ብንል ቋንቋ የሚያንሰላን ክህሎት የሚያንሰናልና ለእኛ ብሎ ያደረገው የትንሣኤው ነገር ከአእምሮ በላይ ከመመርመር በላይ ከመረዳትም በላይ ስለሆነ ግን ይህን ያህል እንድንረዳ፣ ይህን ያህል እንድናስብ፣ ይህን ያህል እንድናውቅ የረዳን መድኃኔ ዓለም ኢየሱስ ክርስቶስ አሁንም የተመሰገነ ይሁን። እስከዚህ ድረስ የጠበቀን አምላክ፣ ዘንድሮ ትንሣኤውን ያሳየን አምላክ እንዲሁ ደግሞ የዛሬ ዓመት በሰላም አድርሶ ትንሣኤውን ለማክበር የትንሣኤው ምስክሮች ለመሆን ስለ ትንሣኤውም ለማድነቅ ያብቃን። በጤና ጠብቆ በሰላም ጠብቆ ያድርሰን ያድርሳችሁ። አሁን ንባቡን አንብቤ ትምህርቱን እዘጋለሁኝ። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱ ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ወስብሐት ለእግዚአብሔር። የእግዚአብሔር ጸጋ ይብዛላችሁ፣ የትንሣኤው ብርሃን ይብራላችሁ።